بسم الله الرحمن الرحيم وصلى الله على نبينا محمد وعلى آله وصحبه أجمعين። الجنة ونعيمها ብለን ጀምረን ይህ ሰባተኛው ክፍል ነው ወንድሞች። ሰባተኛው ክፍል ምን ይላል መሰላችሁ? አልቁርአኑ الجنة في القرآن ብለን ጀምረናል። እሺ፣ ዛሬ ደግሞ ለየት ያለ የጀና ኒዕማ የጀና ደስታ ተመልከቱ። ምን ይላል? الضحك على الكفار። እነዛ ኩፋሮች፣ ፋሲቆች፣ ሙጅሪሞች በአዱንያ የሚያሸፉብን የነበሩ የሚስቁብን የነበሩ እነዚህ ደግሞ እብዶች ታያለህ ምናምን ብለው የሚያሸፉብን የነበሩ ለሱ በሱ ስትስቅ አንድ ኒዕማ ነው፣ ራሱ የቻለ ኒዕማ ነው። በእነሱ ትስቃለህ? አዎ በእነሱ ትስቃለህ እንጂ። በሱረት ሙጠፊፊን አላህ Subhanahu Wa Ta'ala ምን ይላል? ኢነ الذين አጅረሙ፣ እነዛ መጥፎ የሆኑ መናጢ የሆኑ ኩፋሮችና ሙስሊም ሆኖ ግን በጣም የሚያሾፍና በጣም ሙጅሪም የሆነ አለ إن الذين أجرموا كانوا من الذين آمنوا يضحكون። ያው እያየነው ነው። እነዚህ ሙጅሪሞችና ፋሲቆች ፋጂሮች በሙስሊሞቹ ይስቃሉ ባዱንያ። እንዴት ብለው ይስቃሉ? በተለይ ይላል ይኸውልህ እስላም እኮ ነው ይሄ ነው፣ ያው በግንባሩ ጥቁር አለው፣ ይኸውልህ ጀለቢያው በቃ እግሩን አልፈዋል፣ ዝም ብሎ እኮ ነው እንደዚህ ሙጠውዕ ይባላል። ደግሞ እሷ ደግሞ ይኸውልህ ሒጃብ አድርጋ ልክ ቁራብ ትመስላለች፣ ወፍ ትመስላለች፣ ጥቁር ወፍ ትመስላለች፣ ሰውነቷ በሙሉ ተሸፍናለች። እብዶች ናቸው እነዚህ ካካካካ ብሎ ይስቃሉ። ደግሞ መጥተው በቃ በተለይ መንግስቱ የእስልምና መንግስት ካልሆነ የካፍር መንግስት ከሆነ መጥተው ያሸፉብሃል። ከዛ በኋላ አንድ ነገር ለማለት አትችልም። መንግስት በእጃቸው ነው፣ ወታደር በእጃቸው ነው፣ እስር ቤት በእጃቸው ነው። ስለዚህ ሒጃብ ከራስዋ ላይ መንጥቆ ያስለቅቃሉ እንደዚህ እና ዝም ደግሞ ትለው ይስቃሉ፣ ደግሞ ይስቁብሃል ካካ ብሎ ይኸውልህ ምን ትመስላለች እንዴ? ይሄ አብደላ አይደለም? አው እንዴ ከኛ ጋር ሲስቅ ሲጫወት ሲጠጣ ድሮ እንዴት ፊቱ ያበራ ነበር። አሁን ሙጠውዕ ሆኖ ዲን ይዞ ጃሊያ ሄዳለሁ ቁርአን እቀራለሁ ይሰግዳለሁ እያለ ይኸውልህ ፊቱ ምን መስለዋል? ካካካካ ብሎ ይስቃሉ። እሺ يقول سبحانه وتعالى إن الذين أجرموا كانوا في الدنيا من الذين آمنوا يضحكون። ከዛ በኋላ وإذا مروا بهم يتغامزون። እነዛ ሙጅሪሞች ካፊሮች ዛሊሞች በሙስሊሞቹ ላይ ሲያልፉ ወይ ሙስሊሞቹ በእነሱ ሲያልፉ ምን ይላሉ? ይኸውልህ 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 እግሩ ኧረ በታለ ፋራ ነው። የተጋመዙን ማለት በአይን ወይም በምላስ ወይም በእጅ እንደዚህ ምልክት እየሰጡ ያፈዙባቸዋል። ይኸውልህ ትናንትና እንዴት ቆብ አድርጎ መነጽር አድርጎ ቡጊ ቡጊ ስልከኛ እንዴት ነበር፣ አሁን ይኸውልህ ዝም ብሎ እንትን አህያ መስለዋል ምናምን ይላሉ። وإذا مروا بهم يتغامزون وإذا انقلبوا إلى أهلهم انقلبوا فكهين። አንዱ ለምሳሌ መጥቶ ለአንድ ኢማም መስጂድ ያዋርደዋል፣ ይሰድበዋል። አንተ አክራሪ ነህ፣ አንተ አድሃርሃሪ ነህ፣ አንተ ዝም ብለህ የማትረባ እስልምና ምናምን የምትል ነህ ብሎ፣ ምክንያቱም ስልጣን በእጁ ነዋ፣ መንግስቱ የካፍር መንግስት ነው። ስለዚህ ያዋርደዋል፣ ይስቅበታልና ወደ ቤቱ ይሄዳል። ወደ ቤቱ ሄዶ ደግሞ ምን ይላል ለሚስቱ? ይኸውልሽ እኔ ሚስት ዛሬ አገኘሁልሽ አንዱ ከነዚህ እስላሞች ሙጠውዖች የሚባሉ ዝም ብሎ በቃ ፍየል የሚመስሉ እንደዚህ አገኘሁልሽ አንዱ ዋላ ድምጥማጡ ነው ያወጣሁት፣ ሰደብኩት። ምን ሚስቱ ደግሞ እንደሱ ፋስቅ ስለሆነች ካካካካ ብሎ ትስቃለች። እኔ እኮ ቁርአን እየተረጎምኩ ነው ወንድሞች፣ ከኔ fabricate አድርጌ አይደለም። የሰማችሁ አይደላችሁ? وإذا انقلبوا إلى أهلهم ወደ ቤቱ ሲመለስ ይላል انقلبوا فكهين። فكهين ደስተኞች ሆኖ። ለምንድን ነው ደስተኛ ሆነ? ሙስሊምን ስላዋረደ ሙስሊምን ስለሰደበ በጣም ከሚስቱ ጋር እየሳቀ ያፌዛል። وإذا رأوهم قالوا إن هؤلاء لضالون። ሙስሊሞቹ ሲያልፉ ወይም በመስጂዳቸው ሄደው ወይም በጃሊያ ሄደው እነዚህ እኮ ሙስሊሞች የሚባሉ እነዚህ እኮ ናቸው፣ ይኸው ለምን ይመስላሉ ብለው ያፌዛሉ። وإذا رأوهم قالوا إن هؤلاء لضالون። መንገድ የጠፋባቸው እኮ ነው እነዚህ። ምንድነው ሲደሰቱ አይኖሩም እንዴ? ሰላት ሰላት አምስት ጊዜ ወደ መስጊድ ምናምን እና وإذا رأوهم قالوا إن هؤلاء እነዚህ ሙስሊሞች የሚባሉ ሰዎች ለዳሉን።
የጠፉ ሰዎች መንገድ የጠፋባቸው ነው ይላሉ። ወማ ኡርሲሉ ዐለይሂም ሓፊዚን፣ እንዴ እነሱን ተከታተል ያላቸው ሰው የለም። እነዚህ ተሳስተዋልና እስቲ ሂድና ምከራቸው አልተባሉም። ወማ ኡርሲሉ ዐለይሂም ሓፊዚን ያኒ ሂዱና ጠብቋቸው፣ ወደ መጥፎ እንዳይሄዱ ጠብቋቸው ያላቸው ሰው የለም። ጠይብ ውጤቱ ምንድነው ወንድሞች? በአዱንያ ተዋርደናል፣ ይሰድቡናል፣ ያፌዙብናል፣ እስር ቤት ያስገቡናል፣ ይደበድቡናል። የማያደርጉት ነገር የለም። ጌታ ምንድነው ውጤቱ ብለን ስንጠይቅ የሚቀጥለው አያ 34ኛው አያ አላህ ስብሐነ ወተዓላ ፍርድ ይሰጣል። እንግዲህ የቁል ፈልየውም ያኒ የውም አልቅያማ፣ ፈልየውም ያኒ የውም አልቅያማ ሲሆን ማለት ነው። ነዓም የቁል ፈልየውም አለዚነ ቆይ ቆይ እንግዲህ እሺ ሰው መጣብኝ። እሺ ፈልየውም አለዚነ አመኑ ሚነ አልኩፋር የድሐኩን። ዛሬ የውም አልቅያማ ሙስሊሙ ለካፊሩ በካፊሩ የሚስቅበት ቀን ነው። ሙስሊሙ በካፊሩ የሚስቅበት የሚያሾፍበት ነው። ጠይብ እንዴት በሰው ማሾፍ ሐራም አይደለም እንዴ? ሐራም ነው በአዱንያ። በአኼራ ግን አላህ ፍቃዱ ከፍቶታል። እዚህ ተዋርደን ተደብድበን ተሰድበን እስር ቤት ገብተን ያኒ በብዙ ጭንቅ ያሳለፍነው እዛ ምን ይላል? ፈልየውም አሁን ግን እንደ ትናንትና አዱንያ አይደለም። ፈልየውም አለዚነ አመኑ ሚነል ኩፋሪ የድሐኩን። እንዴት የድሐኩን? ዐለል አራኢክ የንዙሩን። ሙስሊሞቹ በእንትኑ በአልጋ ላይ ቁጭ ብለው በወንበር ቁጭ ብለው ያኒ ሰውነታቸው በሙሉ በወርቅ ተሸልመዋል። ልብሳቸው ሐሪር ነው። ልብሳቸው እንዴት የመሰለ እንትን ነው፣ እስተብረቅ ነው፣ ሱንዱስ ነው፣ ዘሀብ ነው፣ ሉዕሉዕ ነው። እና እንደገና ደግሞ ወርቅ ምናምን እንትን አድርጎ ሚስቶች በቀኝ ጎናቸው፣ ሚስቶች በግራ ጎናቸው፣ እንደገና መጠጥ በየአይነቱ መጠጥ ነው ያለው። አሰል አለ፣ ውሃ አለ፣ ኸምር አለ። እንደገና ትናንሽ ህፃኖች ደግሞ መጥተው ሲያጫውቷቸው እንደገና ያኒ ሁሉ ነዒም እየተናዓሙ ሌላ ነዒም ደግሞ ኩፋሮቹን መስደብ፣ በኩፋሮቹን መሳቅ ነው። የቁል የድሐኩን ዐለል አራኢክ። አራኢክ ማለት ንጉስ የሚቀመጥበት ትልቅ አልጋ ነው። እዛ ቁጭ ብለው በቃ ራስ እግር በእግር ሰቅለው እንደዚህ ካካካ ብሎ ይስቃሉ። እንዴት ይስቃሉ ወንድሞች? አላህ ጉድ ነው ወንድሞች። የጀሃነም ጉዳይ ይከፍትላቸዋል። እነዛ የሚስቁባቸው የነበሩ አንድ በአንድ በጀሃነም እሳት ሲቀቀሉ አላህ መስኮቱን ይከፍታልና ታያቸዋለህ። ወላሂ ታያቸዋለህ። ማአኑ በጀናና በእንትኑ በጀናና በጀሃነም ያለው ርቀት የ500 ዓመት ርቀት ነው። ላኪን አላህ ሰባት ሰማይ አለምሰሶ ያስቆመ ጌታ ይከፍትልህና በር ታያቸዋለህ እሳት ላይ ሲቀቀል። ከዛ በኋላ ትስቃለህ። አለል አንተ እየተደሰትክ በአልጋ ላይ ቁጭ ብለህ እነሱ በእሳት እየተቀቀሉ 3000 ዓመት የተቃጠለች እሳት እዛ የተቃቀሉ ታያቸዋለህ። ዐለል አራኢክ የንዙሩን። አላህ Subhanahu Wa Ta'ala መጨረሻ ምን አለ? هل ثوب الكفار ما كانوا يفعلون። እነዚህ ካፊሮችና እነዚህ ሙጅሪሞች የሚያደርጉ የነበሩ በስላሞች የሚያደርጉ የነበሩ ወንጀልና ኃጢአት አሁን ተከፈሉ። ምን ትላለህ አንተ? ነዓም ያ ረብ ነዓም ተከፈሉ ትላለህ። هل ثوب الكفار ما كانوا يفعلون ነዓም ተከፈሉ ብለህ ትመልሳለህ። ወንድሞች እስቲ ላንበው፣ ወላሂ እንዴት ይጣፍጣል። يقول سبحانه وتعالى إن الأبرار لفي نعيم على الأرائك ينظرون ብሎ إن الذين أجرموا كانوا من አንድ ባንድ ተከታተሉኝ ወንድሞች፣ አሁን የፈሰርኩት ነው። إن الذين أجرموا كانوا من الذين آمنوا يضحكون وإذا مروا بهم يتغامزون ሲያልፉ ያሸፉ ነበር በሙስሊሞቹ። وإذا انقلبوا إلى أهلهم انقلبوا فكهين ወደ ሚስቱ ሲሄድ ደግሞ በቃ ይዝናናል። ዛሬ አንድ ሙስሊም ነው የሰደብኩልሽ ይላል። وإذا رأوهم قالوا إن هؤلاء لضالون وما أرسلوا عليهم حافظين فاليوم الذين آمنوا من الكفار يضحكون على الأرائك ينظرون هل ثوب الكفار ما كانوا يفعلون نعم ثوب الكفار ما كانوا يفعلون ብለን እንመልሳለን ኢንሻአላህ። እና ይህ ደግሞ በጀነት ያለው ሳቅ የሚገልጽ ነገር ነው። እሺ፣ ከዛ በኋላ የሚገርማችሁ ነገር ጀና የገቡ ሰዎች ዝዋር አላቸው። ለምሳሌ ወደ አባትህ ያለበት ሄደህ ዚያራ ታደርጋለህ። አባትህ ወደ አንተ፣ ልጆቹ ወደ አንተ፣ አንተ ወደ ልጆቹ፣ ዝዋር ጓደኞቹ ይመጣሉ፣ አንተ ትሄዳለህ እዛ። ያኔ ዚያራ አለ። ላኪን አፍደል ዚያራ አለ፣ በጣም ብልጥ ተአምር የሆነ ዚያራ አንተን የሚዘይሩ መላኢኮች ናቸው። መላኢካ ለእኔ ለኢብራሂም ስራጅ አንድ የማይረባ ሰው፣ አው የማይረባ አይደለህም አንተ ወልዩላህ እዛ ጊዜ አንተ አፍደል ኸልቂላህ፣ ጀና የገባ ሰው በጣም የበለጠ ሰው ነው። እንዲያውም ከመላኢካ ይበልጣሉ። ታውቃላችሁ እንዴት ከመላኢካ ይበልጣል? ምክንያቱም መላኢካ ዓቅል ተሰጣቸው፣ ሸህዋ ግን የላቸውም። ማዕሲያ ሊያረጉ የሚገፋፋቸው ስሜት የላቸውም። ስለዚህ ለዒባዳ ብቻ ነው የተፈጠሩ። ጠይብ፣ እንስሳ ደግሞ ዓቅል አልተሰጣቸውም። መጥፎ ስራ ለመስራት የሚከለክል ዓቅል የላቸውም። ሸህዋ ብቻ ነው የተሰጡ። በሸህዋቸው አድርጎ የፈለገውን ያደርጋሉ። አንተ የሰው ልጅ ግን ሸህዋ ተሰጠህ፣ ዓቅል ተሰጠህ። በዓቅልህ ከሰራህ ከምን ትሆናለህ? ከመላኢካ በላይ ትሆናለህ። በስሜትህ ከሰራህ ከእንስሳ በታች ትሆናለህ። ስለዚህ ዚያራ የሚያደርጉልን አላሁመ اجعلنا ሚንሁም ያ ረብ። ንግግር ብቻ ሆነን ወላሂ ከነሱ ነን ወይ አላቅም። ወላሂ ይህ ሁሉ የተናገርን አላህ ስብሓነ ወተዓላ ኻቲማችን ሳያሳምር ከሞትን እኮ ጀሃነም ውስጥ ነው የሚከተን ወላሂ። اللهم اجعلنا منهم لي ولإخوتي ولأخواتي كلنا አላህ ከጀነት ሰዎች ያርገን ወንድሞች። እና የሚዘይሩን ማን ነው? መላኢካዎች። አላህ ስብሓነ ወተዓላ ፊ ሱረት الرعد ምን ይላል? ጀናቱ ዐደንን የድኹሉነሃ፣ ሙስሊሞቹ ሙእሚኖቹ ጀና ይገባሉ። ወመን ሰሉሐ ሚን አባኢሂም፣ እነዛ አባቶቻቸው ልጆቻቸው ሚስቶቻቸው ደግሞ ሳሊሖች ከሆኑ ከነሱ ጋር አብሮ ይገባሉ። ወመን ሰለሐ ሚን አባኢሂም ወአዝዋጅሂም ወذርያትህም ወልመላኢከቱ የድኹሉነ ዐለይሂም ሚን ኩል ባብ፣ ወልመላኢከቱ የድኹሉነ ዐለይሂም ሚን ኩል ባብ። የጀና በሮች ብዙ ናቸው። በየበሩ መላኢካ ይመጣል፣ መላኢካዎች ይገባሉ። እኛ በአልጋችን እየተዝናናን ኸምር እየጠጣን ከሚስታችን ጋር እንትን ብለን ያኒ ሱብሃንአላህ አልዓዚም መላኢኮቹ ይመጣሉ። በአዱንያ በአይናችን ለማየት የማንችላቸው ይመጣሉ። ወልመላኢከቱ የድኹሉነ ዐለይሂም ሚን ኩል ባብ ምን ይላሉ? ሰላሙን ዐለይኩም ቢማ ሰበርቱም ፈኒዕመ ዑቅበ ዳር። ሰብር ባደረጋችሁት በአዱንያ ከናንተ ሰላም ይሁን፣ ተመተዑ ኩሉ ወሽረቡ ብለው አዝናንተው እንደገና ይሄዳሉ። ቆይተው ደግሞ ሌላ መላኢኮች ደግሞ ይመጣሉ። እነዚህ ዝዋር ናቸው። ምንድነው ይህ? ልክ ነው፣ ነቢያችን እውነታቸው ነው። ማ ላ ዐይኑን ረአት ወላ ኡዝኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር ያሉት ነቢያችን እውነታቸው ነው። ጠይብ፣ ፊ ሱረት ሙሐመድ የሚገርማችሁ ከቀብር ተነስተን አርደል ማሕሸር ቆየን፣ ለ50 ዓመት ለ50,000 ዓመት ቆየን። ወደ ጀና ስንገባ ወንድሞች ተመልከቱ ተአምር። ጀና ምን መሆኗን አናቅም። ምንድነች? መግቢያዋ ምንድነው? ከገባህ በኋላ ምንድነው? ላኪን አላህ ስብሐነ ወተዓላ ምን ያደርጋል ታውቃለህ? ጀና ስትገባ አንተ ያ ሙሐመድ ጀና ስትገባ ያኒ መሪ አያስፈልግህም። የት ነው ቤቴ? የት ነው መኝታ ቤት? የት ነው ምናምን ምናምን አትልም። ገና ከመግባትህ በፊት የአዱንያ ቤትህ እንደምታውቀው ከዛ በላይ የጀና ቤትህ ታውቃለህ። ኬፍ ያኒ ለምሳሌ እኔ 20 ዓመት የተቀመጥኩበት ቤት አልጋው የት አለ፣ መኝታው ቤት የት አለ፣ ሽንት ቤት የት ነው፣ ሳሎኑ የት ነው አውቃለሁ። ከኔ በላይ የሚያውቅ የለም፣ ቤቴ ነው። በአኼራ ከዛ በላይ ያንተ ቦታ ታውቃለህ። መሪ አያስፈልግህም። يقول سبحانه وتعالى في سورة محمد آية رقم 5 و6 ምን ይላል? سيهديهم ويصلح بالهم ويدخلهم الجنة عرفها لهم يدخلهم الجنة عرفها لهم። ከመግባትህ በፊት ወደ ጀና አንተ ታውቃለህ የት እንደምትገባ። መጀመሪያ ሰፊ ነው፣ የ2000 3000 ዓመት ስፋት ያለው ነው። ታውቃለህ። ግን ልክ 100 ዓመት እንደተቀመጥክበት ገብተህ ራስህ ነገሩ ትመራለህ። ወይድኺሉሁም الጀና عرفها لهم። አላሁ አክበር።
ኢዘን ጭንቅ የለም፣ ችግር የለም፣ የለም። አምጡ የሚያሳየን የሚመራን የለም እንደዚህ። طيب في سورة النبأ ታውቃላችሁ፣ ሱረት ዓመ፣ عم يتساءلون عن النبأ العظيم፣ እዛ ያለው አያ ደግሞ እውነቴ ነው፣ እኔ ሳላፍር ነው የምገልጸው። ምክንያቱም አላህ ጀለ ጀላሉህ በኪብሪያኡና በዓዘመቱ አላህ ይህን ነገር ያለው ነገር በጀና ሲገልጽ ምን አሳፈረኝ እኔ ወንድሞች። ሼክ ኢብራሂም እኮ እንደዚህ ይናገራል ብትሉ ወላሂ ዘንባችሁ ወንጀላችሁ አላህ ጋር ይቆያችኋል። እኔ ግን ቁርአኑ እንዳለ በአማርኛ ተረጉመዋለሁ። አላህ ምን አለ በሱረት ዓማ? የቁል ኢነ ሊልሙተቂነ መፋዛ። መጀመሪያ ፋኢዚን ከጀሃነብ ወጥተው ወደ ጀና፣ ከጀሃነብ ድነው ወደ ጀና የገቡ ምን አላቸው? ሐዳኢቀ ወአዕናባ፣ እልም ያለ በቃ ጋርድን በፍራፍሬ ያጥለቀለቀ፣ በወንዝ ያጥለቀለቀ፣ በፍራፍሬ፣ በመጠጥ፣ በወተት፣ በኸምር ወውሃ እና حدائق garden ማለት ነው። ታይቶ ተሰምቶ የማያውቅ garden እዛ ውስጥ ይገባሉ። ምን አለ እዛ? وكواعب أترابا። كواعب معناها جمع كاعب። كواعب ብዙ ነው፣ كاعب አንድ ነው። ምንድን ነው كواعب ወንድሞች? كواعب ማለት ልጆች፣ ልጃገረዶች بكر virgin ኣቸው ያልጠፋ፣ كواعب ጡታቸው እንዳለ ልተርጉመው جميع العلماء የተረጎሙት ነገር ጡታቸው እንደ ብርቱቃል እንደ تفاح يعني አርጅቶ ያልወደቀ ወይም ዝም ብሎ እንደ ምድረ በዳ يعني የማይታይ አይደለም። ስትይዘው እጅህን ሙልት የሚያደርግልህ የልጃገረድ ጡት ማለት ነው። كواعب የፈለገውን ቁርአን ተፍሲር ክፈቱ፣ የፈለገውን ዓሊም ጠይቁ፣ ከዚህ በላይ የሚላችሁ ነገር የለም። وكواعب ሴቶች ምንድናቸው? የ33 ዕድሜያቸው ጡታቸው አልወደቀም። እሺ ጡታቸው ትንሽ ሆኖ ደግሞ የማይታይ አይደለም። كواعب በእጅ የሚያዝና ደስ የሚልህ ነገር ነው። أتراب ዕድሜያቸው ደግሞ አንድ አይነት ዕድሜ ነው ያላቸው። እኔ ልንገራችሁ፣ ላስቃችሁ ወንድሞች። አንድ ሰው አገባ። ካገባ በኋላ ምን አለው ጓደኛው? ምን አለው? እባክህ አሁን ስታገባ ዝም ብለህ ወደ ጅማዕ አትሂድ አለው። ዝል ብለህ እንደ በሬ እንትና ምን ላድርግ አለው። አጫውታት፣ ጡትዋ ትይዛታለህ፣ ትስማታለህ፣ ምን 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 ታደርጋለህ። ከዛ በኋላ ያኒ ከፍተኛ ቀይ ሲለኮስ ብቻ ነው እንትን የምታደርገው አለው። እሺ ብሎ ሄደና አገባ። አሁን አንድ ትልቅ ሴት ነው ያገባ። ከዛ በኋላ እንግዲህ ጓደኛዬ ያለኝ በጡት ጀምር ነው ያለኝ ብሎ እንደዚህ ይፈልጋል። እንደዚህ እንዴ ምንድነው የምትፈልገው አለችው። እንዴ ጡትሽን እኮ እየፈለኩ ነው። እሺ ብላ እንደዚህ ነዝ አርጋ ወደ በስተጀርባዋ ሄዶ ነበር። ጡቶቿ እኮ ነው ያኔ አርጅቶ ልክ ቆዳ ብቻ ቀርቶ ወደ በስተጀርባዋ ሄደዋል። እና እንደዚህ አርጋ ያኔ አንድ ሐረካ አንድ እንትን አርጋ መለሰችውና እንካ ይህ ነው ጡት ያለችው። እንዴ ይህማ ቆዳ ነው አለችው። ግን የለኝም ሌላ፣ ይህ ነው ጡት ያለችው። ገባችሁ ወንድሞች? በክንዷ አርጋ ነካ አርጋ ወደፊት መለሰችው ማለት ነው። እንደዚህ አይደሉም። ወይም ደግሞ ህፃን ሆና ዝም ብላ ልክ እንደ ምድረ በዳ ጡት የሌላት ደግሞ አይደለችም። ከዋዒብ እንደ ብርቱቃል እንትን የሆነ ነው። አትራብ እድሜያቸው 33 ዓመት አንድ አይነት ነው እድሜያቸው። ከዛስ ይህ ሚስቱን እንትን እያደረክ ከሚስቷ ጋር የተጫወትክ ደግሞ በአንድ እጅህ ደግሞ ኸምር ትይዛለህ። ወከእሰን፣ ከእስ ማለት በቁርአን ከእስ ካየህ ብርጭቆ ማለት ነው፣ ብርሌ ማለት ነው። ላኪን ከእስ የሚባለው በቁርአን ኸምር የሞላ ነው። ኸምር የሌለው ከእስ አይባልም። ወከእሰን ዲሃቃ፣ ዲሃቃ ሙልት ያለ አንድ ብርጭቆ ብርሌ እንዴት የመሰለ በፍዳ በብር በወርቅ የተሰራ ያመጡልህና ኸምር ሞልቶ ነው የሚመጣው። ወከእሰን ዲሃቃ አንድ ብርጭቆ አንድ ብርሌ በመጠጥ የሞላ። ኢነ ሊልሙተቂነ መፋዛ። ይህችን አያ ስቀራ እኔ እየሳቅኩ ነው የምቀራው፣ ደስ ይለኛል። እንዴት አላህ ስብሐነ ወተዓላ ምንድን ነው የሚያስቀመጠልን? የታባትዋ አዱንያ ወላሂ ቱፍ በላት እስከ አዱንያ። አንዲት የአዱንያ ሴት የተባለች ከለርዋ ጥቁር፣ አጭር፣ ድብድብ ያለች እንደዚህ ፀጉሯ በጣም 2 ሴንቲሜትር ይህቺ ሴት በቤት ሆና ፈላጭ ቆራጥ ትሆናለች። ሂድ እሺ፣ ና እሺ፣ ቁጭ በል እሺ፣ ቁም እሺ የምትለው ሴት ስንት አሉ በዚህ አዱንያ። ወላሂ አልዓዚም ለጀና ሴቶች ምናቸው አይሆኑም። ላኪን የው ወንድ ግመል የሚሆነው ግዙፍ ወንድ አንዲት የማትረባ ሴት በመልክም ዜሮ በምንም ዜሮ ፈላጭ ቆራጭ ትሆናለች። ይህን ሁሉ ትተን ወከዋዒበ አትራባ የሚጠብቀን ያለው ኢዘን እስቲ ልድገመው። ኢነ ሊልሙተቂነ መፋዛ ሐዳኢቀ ወአዕናባ ወከዋዒበ አትራባ ወከእሰን ዲሃቃ። በአላህ የተዘጋጀልን ይህ ነገር እየጠበቀን ነውና እውነቴ ነው። ለዚህ አዱንያ አንፋጅ፣ አንገዳደል፣ አናኩርፍ፣ መጥፎ ስራ አንስራ። ይህን ነገር እውነቴ ነው ሊያፈርስብን ነው እላለሁ። ኢንሻአላህ ሰዓቱ ስለደረሰ ሰባተኛና የመጨረሻው ምዕራፍ ትቀራለች። እሷን ገልጬ ኢንሻአላህ በሰባት ክፍል የጀና ጉዳይ ሊጨረስ ነውና ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።